ትዳሩንም ቢሆን ኢክሩ ይቅርብሽ እወቂ ቢሆን ሰው ብላኛለች። ተጣልተናል። በዚህ የተነሳ ነው ይቅርብሽ እወቂው ተይ ቸኮል ቸኮል ይላል ስትለኝ አይ ሳሪ እኔ ትዳር ነው የምፈልገው ብዬ የገባሁት እኔ ነኝ እኔ ነኝ። በትዳሩ እሷ፣ በመታመሜ እሷ፣ በችግሬ እሷ። እንዴ እሰራለሁ፣ ወላሂ እሰራለሁ።
እኔ እንጃ እኔ አላውቅም። አዎ እኔም
እንዴ
እኔም አልገባሁም እየመጣሁ
ለሚደርስብኝ ነገር ለሆንኩት ነገር እራሴ ነኝ ተጠያቂ፣ ማንም አይደለም። አለቀ። የእናንተን ማለቅለቅ ምን ይሉታል?
አበድረኝ፣ እኔ እሰጥሻለሁ እኮ እግዚአብሔርን የክፍያ ብሬ።
ሰው ያገባል፣ ይለያያል።
እስኪ ከዚህ ጉዳይ ውጪ አንቺ።
ድሮ ላልለያይ ነው፣ ካልተመቸኝ እለያያለሁ። አለቀ። ግዞት ነው እንዴ? አለቀ። አልተመቸኝም፣ ተለያየው። የዛሬ 3 ዓመት የበሰበሰ እኔ ስንት ታሪክ ውስጥ ገብቻለሁ። ልጅ ወለድኩ፣ አገባው።
እናቴ የላቸውም።
ስንት ታሪክ ውስጥ ያለው ሴትዮ የኋላ በኋላ ያንን ሰውዬ እያመጣችሁ ትለጣጥፋላችሁ።
እሺ ተቀበይ።
እንደ ማንኛውም ሰው እኮ እኔ አስረገዘኝ ወለድኩ ብዬ እኮ አልመጣሁም። በክብር ነው የገባሁት። ቤተሰቤ ሰጥቶኝ ተድሬ አለመስማማት አለ። በቃ አልተስማማንም፣ ወጣሁ። የእናንተ አፍ አንድም መዛዛኞች መዘዛቸው አያልቅ። ቆንጅዬ ልጅ አለችኝ። ህይወት ይቀጥላል። አለቀ። እሱም የራሱን ህይወት እየኖረ ነው፣ እኔም የራሴን ህይወት እየኖርኩ ነው። ያንን ደግሞ ሚዲያ ላይ እኔ የምለው 50,000 ብር ነጃት 50,000 ብር አውጥታ ነው ያገባችው። በነገራችን ላይ እኔ ሳገባ ስራ አልነበረኝም፣ ስራ ቁሜ ነበር እና 5 ሳንቲ አልነበረኝም። ልጁ ያን ሁሉ ወጪ አውጥቶ ያገባኝ። እኔ ይደረግልኛል እንጂ አላረግም። Sorry ለወንድ ልጅ እሺ። ሁለቱም አሁን ጥፍሬን እየተሰራው ነው። ባለጌዎች። እኔ የወደቀ ታሪክ የለኝም ወላሂ፣ አንድ ማፍርበት ታሪክ የለኝም። አንድ እንደዚህ እንደዚህ አግብቼ ስለተለያየው ላፍር። እንደውም የምመኘውን ነገር ነው አድርጌ የወጣሁት። ልንገራችሁ፣ ሰርግ በጣም ወድ ነበር። በትልቅ ሰርግ ነበር ማግባት የምፈልገው። አገባው፣ በክብር ተጠየቅኩ፣ ቤተሰቤን አኮራው፣ አለቀ። ልጅ ነኝ፣ ቆንጆ ነኝ፣ አገባው፣ ወለድኩ። አሁን ደግሞ መጥቼ ፊን ፊን እላለሁ ዱባይ ላይ ምን እንደምትለው ያለው እንዴ አታውም እንዴ? ከፈለጋችሁ ሂዱ አግቡ፣ ጠይቁት። ትቼዋለሁ። አራት ሀላል ነው። አራት ሰው ይፈቀዳል። ሂዱ አግቡ። ስለሆነማ ነው አልፈታም ያላችሁ የተዋችሁት፣ አልተው ያላችሁት እሱን ስለሆነ ነው፣ ብርቅ ስለሆነ ነው እንጂ ትተውት ነበር። በቃ ያለፈ ታሪክ ነው ብላችሁ ትፈቱ ነበር። ብላችሁ ብላችሁ እሷ በቃ ሲላችሁ ጓደኞቼ መግቢያ መውጫ ማሳጣት። እሰይ አንቺ ነበርሽ አመት ከ3 ወር ለሕክምና የሚያስፈልገኝን ነገር ስታደርግ የነበርሽው አንቺ ነሽ አይደለሽም፣ እነሱ ናቸው። እና ምን ያርጉ ከዚህ በላይ? እና ምን ይጠበስ? ሂጂ ፈርሚልኝ በያት። የአንቺ ሰፈር ልጅ ከሆነች ሂጂ ፈርሚልኝ በያት። ሰውን ገፋፍቶ ያልሆነ ነገር እንዲናገር ማድረግ፣ ከዛ በኋላ እንዲህ አለች እንዲህ አለች፣ ያበጠው ይፈንዳ። ምንም አታመጡም ወላሂ። ፍቅር ስላለባችሁ ነው አልተው ያላችሁት። እሱን አውቃለሁ እኔ ወላሂ ስለምትፈልጉት ነው። ማግባት ጥፋት ሆኖ አያውቅም። እንገራችሁ።
ማንሽም እንዴት ነሽ አላልሽኝም። በውስጥ እንዴት ሆንሽ እንዴት ሆንሽ ብለሽኝ የማታውቂው ሁላ ነው ዛሬ እዚህ ወጥተሽ ኢክራም ኢክራም እንዲሆነች እንዲሆነች። መጣለው ነገ game አለኝ ከማዕዚ ጋር፣ ነገ ከነገ ወዲያ sorry አርብ ቀን ከማዕዚ ጋር ጨዋታ፣ የሁልሽንም ጉድ እዛ ነው የማየው። ልጅቷን ተዋት፣ ስርዓታችሁን ያዙ። ምነው ሸዋ ማንም እኔ እንደ ሳራ የሆነልኝ የለም። እንደ ሳራ፣ እንደ ነፊያ ፋሽን፣ እንደነ ኢክራም፣ እንደ ሰአዲ፣ እንደ እሪም ማናችሁም አላደረገች አመት ከ3 ወር ነው ከ2 ወሬ ነው እዚህ ኢትዮጵያ ውስጥ። ማን የያዘኝ? ስራ አልሰራ እነሱ ነው የያዙ። ልንገራችሁ እሰይ አልተውም ወላሂ። ታያቸው ዝም በይ፣ ታያቸው ዝም በይ ስል ስባል ማለት ነው። ጭራሽ ነገሩ ወደ ሌላ ነገር እየወሰዳችሁት መጣችሁ።
ሙቀት አለ።
ምን ሆነሽ ነው ታዲያ? እሷን ተዋት እያልኳችሁ ነው። ስርዓታችሁን ያዙ። ከእሷ ጋር አታገናኙት። አለቀ። ሰው እኮ ይታመማል፣ ይድናል። አለቀ ነው። አትዳኝ ነው። ቆይ እኔ ገረመኝ ጭራሽ። እኔ hi ብዬ እንኳን አላውቅም። በአይን ነው የማውቃት። 400 ማናት ቲጂ ነው ምናምን የምትባለው ስለ እኔ ስለ ድሮ ታሪክ እያመጣች ትጽፋለች። ማገር ደረቅ አይመለከታችሁም። በቃ እኔ ነኝ ያገባሁት፣ እኔ ነኝ የፈታሁታ። እናንተ ምን ቤት ናችሁ? 3 አመት ሙሉ ወላሂ ሂዱ አግቡ። ፈትቼዋለሁ። ሂዱና አግቡት። ሰው ኑሮ የለውም እንደ የምትደበሩት በእኛ ነው። መደበሪያችሁ እኛ ይሆን እንዴ? ምንም ማንም የተሻለ ህይወት የለውም። አርብ ቀን፣ አርብ በዱባይ 10 ሰዓት ማታ። ወላሂ ዝም አልኩ። አይቼ ዝም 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 ማለቴ ደግሞ ጭራሽ ነገሮቹን እያባሰ መጣ። አንዳችሁም ወታችሁ እስቲ ምን ያስፈልጋል ብላችሁ አታውቁም። እዚህ ላይ ወታችሁ የምትናገሩ ስለ ሳራ ስለ እኔ ወታችሁ የምትናገሩ አንድ ቀን እንዴት ሆንሽ ብላችሁኝ አታውቁም። ልንገራችሁ፣ አንድ ቀን ለ follow ለ view በቃ ትኩረት ለመሳብ እኔና ያ ሰውዬ ከተፖሰትን ሰው ሁሉ comment ይጽፋል፣ ያያል፣ አለቀ። ስለዚህ ይጣፍጣል አይደለም? ወደኋላ ለመጎተት ወላሂ።
ለምን እነሱ አያልፉ አይደውሉም?
ደውልልሻለሁ ብያት
እና ምን ትያለሽ አሁን?
እንደፈለኩ መሆን እንደፈለኩ መልበስ መብቴ ነው። ሊያ እኔ ጥብሷ ነኝ። ተዋ ሊያ ስለ እኔ ካላወራች አይሆንላትም። ሲጀመር ጓደኞችሽ ጓደኞችሽ ሌላ ሙያ የላትም። ሊያቃቅሩኝ ወላሂ እነሱን ለምን በቃ እነሱንም ሊያሳጡኝ ማለት ነው። ያሉኝ ጓደኞቼ ናቸው። እነሱንም ለማሳጣት።
ኤዱ ጋር ደውልላታለሁ። ቀበላቸው።
አፍ አለኝ እኮ መናገር እችላለሁ እኔ ወላሂ። አሁን እኔ ወላሂ ስለዚህ ነገር ለመጨረሻ፣ አዎ ለመጨረሻ ጊዜ ነው የማወራው። ወላሂ ነው የምላችሁ። ሳራን ተው፣ አትንኳት፣ ስርዓታችሁን ያዙ፣ ትኑርበት፣ ትስራበት፣ የራሷ ህይወት አላት። አለቀ። እኔ እመጣላችኋለሁ መስከረም ላይ ጉዳችሁን ነው ማፈላው ወላሂ። እስቲ ያኔ ደግሞ ምን እንደምትሉኝ አያለሁ። ክፉ ነገር እጫወታለሁ፣ እገባለሁ። ከዚህ በኋላ አለቀ። መጥፋቴ ነዋ እንዲህ የሚያደርጋችሁ እገባለሁ። አዛኝ ቅቤ አንጓች። አለቀ አለቀ። እንደውም እኔ የኔ መውደቅ የምትፈልጉት አይቤን ትሰጥ በቃ አይኔ ፈጥጣ live ላይ ለምን የድሮ ፎቶዬን እና የአሁኑን ለምን እያደረጋችሁ ትፖስታላችሁ? እኔ የሚገርመኝ ነገር ያ ነው እኔን የሚጎዳኝ ሌላ ነገር አይደለም። እኔ ደግሞ የሚዲያ ሰው ነኝ። ከፈለኩ እርዳታ መጥቼ እርዱኝ ማለት እኮ እችላለሁ አይደለ? Follower አለኝ። ማንም እኮ push እንዲያደርገኝ መጠበቅ የለብኝም። እርዳታ ስፈልግ እርዱኝ ማለት እኮ እችላለሁ። ሰው አያስፈልገኝም አይደል? ስለዚህ አቁሙ፣ በቃ አለቀ። እነሱ እንዳሉት ነው።
ዛሬ እዚህ ሚዲያ ላይ እኔ ከዚህ በፊትም ሲያስፈልገኝ game ተጫውቻለሁ። የምትፈልጉ ከሆነ አርብ እጫወታለሁ። ሳራም ያለችው ይሄን ነው። በቃ ሌላ ነገር ከምታወሩ ይኸው እርዷት፣ በውስጥ ገብታችሁ ነው አይደል ያለችው። እኔ ደግሞ ጓደኞቼ መቼም አሳልፌ አልሰጣችሁም። መቼም መቼም አሳልፌ አልሰጣችሁም። ስለዚህ ከኔ የምታገኙት ነገር የለም። አለቀ። ይሄን ነው ልላችሁ የምችለው። ፌቢ አመሰግናለሁ። ጓደኞቼን አሳልፌ መቼም አልሰጣችሁም። ከኔ ምንም አታገኙ። ይሄ መልእክት ስሙ። መታችሁ ደግሞ በገንዘብ አታላችሁ ጓደኞችሽ እንዲያርገውሽ ነው እንዴ? መቼም ይሄን ነገር ከኔ አታገኙ። መቼም አሳልፌ አልሰጣችሁም። ምንምም አታገኙ። አለቀ። እናንተ አልነበራችሁም እኛ ጓደኛ ስንሆን አይደለ? ስለዚህ አሁንም ቢሆን የጓደኝነት መቼም አይፈርስም። ነፊ ያለች ረጁ፣ ሁሉም ስለኔ የሚያውቅ ያውቃል። በቃ ማያውቀው ነው አሁን እያወራ ያለው። እኔ ሲሰድበኝ የነበረ የሰው ባል ቀምተሻል ሲል የነበረ ነው አሁንም ወጥቶ ሲናገር የነበረው። በቃ ይሄ ነው። እኔ ወሬ አልችልም። በቃ ነግሬያቸዋለሁ። ወሬ አልችልም፣ ብዙ ማውራት አልችልም። ያው ነው ያለው ነገር። ከእነሱ አናት ላይ ወረድ በሉ፣ ስራቸውን ይስሩ። እኔ ደግፌያቸው አይደለም እንደዚህ የሆኑት፣ እዚህ ደረጃ የደረሰ ሰርተው ነው አይደለም። ነገርኳችሁ እኮ እኔና ሳሪ ኢትዮጵያ ብትመጣ ለእኔ ያደረገችው እኔ ላላረግ እችላለሁ። አለቀ። ይሄ የመጨረሻ ንግግር ነው። ሳገባም ሳሪ ናት እንዴ ነው ያጋባችኝ? ቆይ አልገባኝም። ሳሪ እንደ እህት ዳረችኝ። አለቀ። እኔ ነኝ አይደል ተዋውቄ ያገባሁት። ሳገባም ሳሪ፣ ስታመምም ሳሪ፣ አገር ገባው ሳሪ፣ ስጠቁር ሳሪ። ይሄ ራሱ ምን ማለት ነው? እናንተ ራሱ ቁጭ ብላችሁ አስቡ። ስለዚህ ርዕስ ቀይሩ፣ ስለ እነሱ አታውሩ። ከዚህ በላይ እኔ ምንም ወጥቼ ማብራሪያ አልሰጥም። አለቀ። ከኔ በላይ የሚያውቅ የለም። እነሱ ከኔ በላይ ሊያውቁ አይችሉም። ወጥተው ኢክራም እንዲናት እንዲናት የሚሉ ከኔ በላይ ሊያውቁ አይችሉም። ከኔ በላይ ያውቃሉ። ያለሁበት ሁኔታ አያውቁም። ወጥቼ እናገራለሁ። አለቀ። ስለዚህ ምን እንድላችሁ እንደፈለጋችሁ ራሱ አላውቅም።
ወላሂ እኔ እህት ማለት ከታላቅ ወንድምሽ ምክር መስማት የምትፈልጊ እነዚህ ሰዎች እግርሽ ላይ እንድትቆሚ ስለማይፈልጉ ነው። አትስሚያችሁ፣ خلي يولي። የድሮ ኢክራም ማለት ትመለሳለች። ወላሂ አልዓዚም ሁላችሁ በዚህ ያላችሁ ኢክራም ማለት የእሷ ዝና ማለት ከረሳችሁማ እኔም አልረሳም። ብዙዋችሁ እዚህ ጋር አትረሱም። ያ ዝናው ደግሞ ይመለሳል። እግሯ ላይ ማለት እንዳትቆም የምትፈልጉ መቼም አይሳካላችሁም። አትስሚያችሁ እህቴ። እሺ ኩዊን ገብተሻል። እስኪ የምታወሪው።
ሰላም ናችሁ? እንዴት ናችሁ? ኢክሩዬ ደህና ነሽ? ስላየሁሽ ደስ ብሎኛል። እዚህ ቲክቶክ በመጀመሪያ ስመጣ ሳሪና ኢክሩን ነበር የማውቀው። ያው እኔም ጠፍቻለሁኝ። ረጁንም አውቃታለሁ። ታሜንም አያውቀኝም፣ እኔ አውቀዋለሁኝ። እነሱ ግን ያውቁኛል። ግን እኔ አንድ ነገር ማለት የምፈልገው ማለት ነው፣ አንቺ ለማንም እኮ ማስረዳት አይጠበቅብሽም። በቃ የኛ ህዝብ እኮ ማለት ነው ብታስረጂው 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 ምንም ነው የማያልቀው። ምንም። So አንቺ አንቺ ነሽ። ማንስ ምን አገባው? ማን ምን ያገባዋል? ማን ምን ጠይቁሻል? ዛሬ ስትመጭ ነው አይደሏችን መተን የጠየቅንሽ። እስከ ዛሬ ማንም ሰው ሲጠፋ ከሌት ሄደ ምን ሆነ ማን ብሎ ማንም የጠየቀ የለም አይደለ? ስለዚህ አንቺ የራስሽን ህይወት ብቻ ነው መኖር ያለብሽ። ገባሻ? አንቺ ራስሽን በቃ እንደፈለጉ ይለፍልፉ፣ አበደችም ይበሉ ምንም ይበሉ፣ አንቺ አትስሚያቸው። በቃ እንደሰማሽ ራሱ ማውራት የለብሽም፣ መልስም መመለስ የለብሽም። አትመልሽላቸው። ለማን ነው የምትመልሽላቸው? ቆይ እኔ አንዳንዴ ማለት ነው ማንም የፈለገውን መጥቶ አፉን ቢከፍት አያውቁሽ፣ በአካል እኮ አያውቁሽም። እኔ እንደው በ comment ራሱ አሁን ሰው እንደዚህ እንደ ደብዳቤ ምናምን ሲሳደብ በጣም ይገርመኛል። እውነት በጣም ይገርመኛል። ኢክሩ በፊት ታውቂኛለሽ፣ እኔ ቲክቶክ ላይ እንዴት እቅለበለብ እንደነበረ፣ ያ ሁላ ስድብ ሲሰድቡኝ ምናምን በጣም ነበር ደስ የሚለኝ ማለት ነው። አያውቁኝማ በቃ እኔ የት አውቃቸዋለሁ?